በከበረች በጳጉሜ 3 ቀን የጦቢትን ዓይን ያበራና የራጉኤልን ልጅ ተቆራኝቷት ከነበረው ጋኔን ያላቀቃት ይህ መልአክ ነው። በመጽሐፈ ጦቢት ታሪኩ እንደተጻፈው በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጦቢት የተባለ ጽኑ እስራኤላዊ ነበር። እግዚአብሔር በስልምናሶር ፊት የመወደድን ግርማንና ባለሟልነትን ስለሰጠው አለቃ አድርጎ የሾመና ለወገኖቹ ምጽዋት የሚሰጥ በጎ ሰው ነበር። ሐና ከምትባል ሚስቱም አንድ ልጅ ነበረው። ንጉሥ ስልምናሶር ከሞተ በኋላ ግን በሰናክሬም ዘመነ መንግስት ከሹመቱ ስለሻረው ወደ ምድያም ምድር መሄድ አልቻለም። በዚያን ጊዜ ሳራ የምትባል ራጉኤል ልጅ አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ እየሆነ በጠቅላላ 7 ድረስ ያሉትን ባሎች ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበረ ልጁ ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊሰራው የሚገባውን መንፈሳዊ ስራ እንዲሰራ አጥብቆ ከመከረው በኋላ በመጨረሻ ልጁ የኑሮ ጓደኛህን እንዲፈልግ ከአብርሃም የይስሐቅና የያዕቆብ ዘሮች ወገን የሆነችውን እንዲያገባ፣ ከዚህም ሌላ ከገባኤል ዘንድ በአደራ ያስቀመጠው ገንዘብ ስለነበረ እርሱም በሕይወት እያለ ቢያመጣው እንደሚሻል ነገረው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ የነገርከውን ነገር ሁሉ እንደምፈጽም ቃል እገባለሁ። ሆኖም ነገር ግን ከገባኤል ጋር ስላለው ገንዘብ ማምጣት ስለማይቻለው ሀገሩን አያውቀውምና የአባቱን እርዳታ ጠየቀ። በዚህ ጊዜ ጦቢት ልጁ ጦቢያን አብሮት የሚሄድ ሰው እንዲፈልግ እና ደሞዝ እንደሚሰጠው ቢሆን ከእርሱ ጋር የሚሄድ አንድ ሰው ግድ እንደሚያስፈልገውና ሄደው ሰው እንዲፈልግ ነገረው። ጦቢያም አብሮት የሚሄደውን ሰው ለመፈለግ በሄደ ጊዜ አንድ መልከ መልካም ጎበዝ ሰው አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነበር። ነገር ግን መልአኩ መሆኑን ፈጽሞ አላወቀም ነበር። ጦቢያን መልአኩን ሰው መስሎ እንዳገኘው ሀገሩን ታውቅ እንደሆነ ሜዶን ክፍል ወደ ራጌስ ከእኔ ጋራ መሄድ ትችላለህን? በማለት ጠየቀው። ቅዱስ ሩፋኤልም ካንተ ጋር እሄዳለሁ፣ መንገዱንም አውቀዋለሁ፣ በገባኤል ቤት ነበርሁ አለው። ጦቢያንም መልሶ ከአባቱ ጋር ወስዶ ካስተዋወቀው በኋላ ጦቢትንም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም እኔስ የወንድምህ ታላቁ አናንያ ዘመድ አዛሪያ ነኝ አለው። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ደህና ነህን? ብሎ ሰላምታ ከሰጠው በኋላ የልጁን የጦቢያን ነገር አደራ ሰጥቶት ስንቃቸውን አስይዞ ሸኛቸው። ከዚህም በኋላ አዛሪያስ ወይም ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም መልአኩ መራሄ ፍኖት መንገድ መሪ ይባላል። እርሱም ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያ ለማደር ተቀመጡ። ከዚያም ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣ። ወዲያውኑም መልአኩ ቅዱስ ሩፋኤል ጦቢያን አነሳው፣ አሳውንም እንዳይዘው ነገረው። ጦቢያም አሳውን ይዞ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፦ አሳውን እረደው፣ ልቡን፣ ጉበቱን፣ ሐሞቱን ያዝ፣ አጥብቀህ ጠብቀው አለው። ጦቢያም መልአኩ እንዳዘዘው አሳውን አርዶ ሐሞቱን ጉበቱን ያዘ። ሌላውን ስጋ ግን ጠብሰው እራታቸውን በሉት። ጦቢያም ያንን የአሳውን ጉበት ሐሞት ለምን እንዲጠነቀቅለት ለመርዳት አንተ ወንድሜ አዛሪያ የዚህ አሳ ልቡ ጉበቱና ሐሞቱ ለምንድን ነው? በማለት ጠየቀው። ቅዱስ ሩፋኤልም ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ሰው ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ጊዜ ለዚያ በፊቱ ያጤሱታል፣ ሴትም ብትሆን ያጤሱባታል። ከዚህ በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይልኩታል፣ እርሱም ይድናል ብሎ መለሰለት። እንደዚህም እያሉ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን አንተ ወንድሜ ዛሬ ከራጉኤል ቤት እናድራለን፣ እርሱም ዘመድህ ነው። አንዲት ልጅ አለችው፣ ስሟም ሳራ ይባላል። ሚስት ትሆንህ ዘንድ ስለ እርሷ እነግርሃለሁ።
ጦቢያም ያቺ ልጅ ከዚህ በፊት ሰባት ሰዎች እንዳገቧትና ሰባቱም ባገቧት ሌሊት ሞተው እንደሚያድሩ ስለሰማ፣ እርሱም ለአባቱና ለእናቱ አንድ በመሆኑ እርሷን አግብቶ ከዚህ በፊት እንዳገቧት ሰዎች የሞተ እንደሆነ አባቱና እናቱን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እንደሚፈራ ነገረው። መልአኩ ቅዱስ ሩፋኤል ግን ከዘመዶችህ ሚስት ታገባ ዘንድ አባትህ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑን ነገርስ አያሳዝንህ። በዚህ ሌሊት ከዘመዶችህ ወገን እርሷ ሚስት ሆና ትሰጥሃለችና ወደ ጫጉላ ቤትም በገባህ ጊዜ የዕጣን እራሪ ውሰድ። ከዚህም ዓሣ ሐሞትና ከጉበቱ ከልቡ ጨምረህ አጢስበት። ጋኔኑም በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷም በገባህ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጸልዩ፣ እርሱም ያድናችኋል ይቅርም ይላችኋል። እንግዲህ አትፍራ። ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ፣ እርሷም ካንተ ጋር ትሄዳለች አለው። ጦቢያንም ይህንን ቃል በሰማ ጊዜ እጅግ ደስ አለውና ከእርሷ በቀር ሌላ እንዳያገባ በሙሉ አሳቡ ወሰነ። ከራጉኤልም ቤት እንደደረሱም ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ ዕድናን ይህን ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ከዚህም ወንድሞቻችን እንዴት ከወዴት ናችሁ? አሏቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች አገር ነን አሉት። እርሱም ወንድሜ ጦቢትን ታውቁታላችሁን? በማለት ጠየቃቸው። ጦቢያም የአባቱን ስም ሲጠራ እናውቀዋለን፣ እርሱም በሕይወት አለ። እነርሱም አዎ ደህና ነው አሉት። ጦቢያም አባቴ ነው አለው። ከዚህ በኋላ ራጉኤል ተነስቶ ሳመው። ዕድናም ሳመችውና ሁሉም ተያይዘው ተላቀሱ። ራጉኤልም በግ አርዶ አበላቸው። እራት ከበሉ በኋላ ጦቢያ ቅዱስ ሩፋኤልን በመንገድ የነገረውን አስቦ ቅዱስ ሩፋኤልን በመንገድ የነገረው እንዲፈጽምለት ሲለምነው ሰምቶ ስለ ልጅቷ መሆኑን ስለገባው ራጉኤል ጦቢያን አንድ ጊዜ ብላ ጠጣ፣ ደስ ይበልህ ልጄ፣ ለአንተ ትገባለችና አንተንም ታገባሃለች አለው። ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያንም ሳራን ኑሯቸው እንዲቃናና ጋብቻቸው እንዲባረክ አስቀድመው ወደ ፈጣሪያቸው ጸሎት እንዲያደርጉ አሳሰባት። አብረውም ጸሎት ካደረጉ በኋላ ያንን የያዘውን የአሳ ጉበትና ሐሞት ከዕጣን ጋራ ጨምሮ ቢያጤስበት በሳራ አድሮ ባሎችን ይገድልባት የነበረው አስማንድሮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ከዚህ በኋላ የሰርጉ ቀን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ ሀገሩ ሄዳለሁ ብሎ እንዳያከናውነው አማሎ ካቆየው በኋላ የሰርጉ በዓል ተፈጽሞ ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ላከው። ወላጆቹ ጦቢትና አድና በመዘግየቱ ልጃቸው ክፋት አግኝቶት እንዳይሆን ሰግተው ነበር። ከጥቂት ቀናት በኋላ ግን ሚስቱና ግመሎቹን ይዞ ወደ እነርሱ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅ መጣ ብሎ ሲነግረው ዓይነ ስውር በመሆኑ እርሱን ለመቀበል በሚሄድበት ጊዜ ወደቀ። ጦቢያንም የአሳውን ሐሞት ጉበቱን ይዞ ስለነበር ወዲያውኑ የአባቱን ዓይን ቀባው። የአባቱ ዓይኖችም ተከፈቱ። ጦቢያም ከዚህ በኋላ አብሮት ለነበረው ለመላኩ ቅዱስ ሩፋኤል የድካሙን ዋጋ ሊከፍለው ሽቶ ገንዘብ ለመስጠት በጠሩት ጊዜ ጦቢትና ጦቢያን እንዲህ አላቸው። ፈጣሪያችሁን አመስግኑ። እናንተ እስከ ዛሬ ድረስ ከየት እንደመጣሁ ማን እንደሆንኩ አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ልትሰውሩት ስለማይገባ የእኔን ተፈጥሮና ስም ልነግራችሁ እፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት እኔ ቅዱስ ሩፋኤል ነኝ በማለት ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። የአባቶቻቸውን አምላክ እግዚአብሔርንም አመሰገኑት። እናም በዚህ ዕለት በእስክንድሪያ ከተማ አቅራቢያ የምትገኝ አንዲት በአሳ አንበሪ ጀርባ ላይ የተሰራች ቤተ ክርስቲያንን ያዳነበት ዕለት ነው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንደዚህ አይነትና ሌሎችንም የመጽሐፍ ቅዱስ ቪዲዮዎች መመልከት ከፈለጋችሁ ይህን channel subscribe፣ like እንዲሁም share በማድረግ ይተባበሩ።